እንኳን ለ1500ኛው የነቢዩ መሐመድ የልደት በዓል መውሊድ በሰላም አደረሳችሁ። በዓሉ በሰላም፣ በጤና፣ በፍቅርና በማካፈል የሚያሳልፉት እንዲሆን ከልብ እንመኛለን። መልካም የመውሊድ በዓል። ውድ አድማጭ ተመልካቾቻችን፣ ይህንን ከ791 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። ይህ ኢትዮ ኢንፎ ነው።
ጨርሰነዋል።
እንደተለመደው ከሀገር ውስጥና ከውጭ ያገኘናቸውን አጫጭር ዕለታዊ መረጃዎች ወደ እናንተ የምናደርስ ይሆናል። እየተከታተላችሁን አብራችሁ እንድትቆዩ በድጋሜ ግብዣችን ነው። ታዋቂ ኢትዮጵያውያን ታላቁን የህዳሴ ግድብ እየጎበኙ መሆኑ ተነግሯል። ታላቁ የኢትዮጵያ ህዳሴ ግድብ በቅርቡ ተጠናቆ ስራውን ለመጀመር በዝግጅት ላይ ባለበት በዚህ ወቅት በርካታ ታዋቂ ኢትዮጵያውያን ግድቡን በቦታው በመገኘት ጎብኝተዋል። ጎብኚዎቹ ከኪነ ጥበብና ከሌሎች የህብረተሰብ ክፍሎች የተውጣጡ ሲሆኑም የግድቡን አሁን ያለበትን ሁኔታና ግንባታውን ለማየት መቻላቸውን ገልጸዋል። ይህ ጉብኝት የኢትዮጵያ ሕዝብ ለግድቡ ያለውን ፍቅርና ድጋፍ የሚያሳይ ሲሆን ግድቡ ለሀገሪቱ እድገት ያለውን ፋይዳም ያጎላል ተብሏል።
Cincinnati's Ethiopian community is in mourning and searching for answers after three people were shot and killed in Mount Washington.
An elder says that all three belong to the Ethiopian Orthodox Church in College Hill. Local
በሲንሲናቲ የጅምላ ተኩስ ሶስት ኢትዮጵያውያን መገደላቸው ተረጋግጧል። በዩናይትድ ስቴትስ ኦሃዮ ግዛት ሲንሲናቲ ከተማ ማውንት ዋሽንግተን በተባለ አካባቢ እሁድ ከሰዓት በኋላ በተፈጸመው አሰቃቂ የጅምላ ተኩስ ሶስት ኢትዮጵያውያን መገደላቸውን የሲንሲናቲ ፖሊስ አስታውቋል። ጥቃቱ በአካባቢው ማህበረሰብና በሟቹ የስራ ባልደረቦች ላይ ጥልቅ ሐዘን መፍጠሩንም ዘገባዎች ጠቁመዋል። ፖሊስ ሰኞ ዕለት በሰጠው መግለጫ በጥቃቱ ሕይወታቸው ያለፈው ሶስት ኢትዮጵያውያን ማንነትም ይፋ አድርጓል። ሟቾቹም የ27 ዓመቱ በእምነት ድረስ፣ የ22 ዓመቷ ኤደን አዱኛና የ20 ዓመቷ ፌበን አዱኛ መሆናቸው ታውቋል። ሁለቱ እህትማማቾች ኤደንና ፌበን በጉድ ሳማሪታን ሆስፒታል የፋርማሲ ቴክኒሽያን በመሆን ያገለግሉ እንደነበር የሆስፒታሉ መግለጫ አሳይቷል። ሆስፒታሉ በሁለቱ ሰራተኞች ሞት ምክንያት ከፍተኛ ሐዘን እንደተሰማው ገልጸው ቁርጠኝነታቸውና መንፈሳቸው ከእነርሱ ጋር አብሮ ይሰሩ የነበሩትን ሁሉ ነክቷል በማለት መከራውን ተካፍሏል። የሲንሲናቲ ፖሊስ ሌተናል ጆናታን ከኒንግሃም የሁኔታውን ክብደት ሲገልጹ ዛሬ በእውነት አሳዛኝ ቀን ነው ሲሉ ተናግረዋል። ይህ ህመም በሁሉም ወገን ማለትም በተጎጂዎች፣ በፖሊስ አባላቶችና በአካባቢዎች ነዋሪዎች ላይ እየተሰማ ነው ሲሉም አክለው ተናግረዋል። ፖሊስ እሁድ ዕለት ባደረገው ማጣራት ተጠርጣሪውን ራሱን ለማጥፋት ከሞከረ በኋላ ከፍተኛ ጉዳት ደርሶበት ወደ ሆስፒታል መውሰዱ ቢነገርም ገዳዩ የ26 ዓመቱ ሳሙኤል ኤሪክሰን ከጥቃቱ በኋላ ራሱን በሽጉጥ ተኩሶ ከመታ በኋላ ሆስፒታል ውስጥ በሕክምና ሲረዳ ቆይቶ ሕይወቱ አልፏልም ተብሏል። ፖሊስ እስካሁን የግድያው ምክንያት ያልታወቀ ነው ሲል ምርመራውን ግን አጠናክሮ እንደቀጠለ አስታውቋል። በአካባቢው ለ40 ዓመታት የኖሩት ጎረቤት ጄሪ ኮበርት ለWLWT ዜና ጣቢያ ሲናገሩ በማውንት ዋሽንግተን እንዲህ ያለ የጅምላ ተኩስ ሲፈጸም የማስታውሰው ይህ የመጀመሪያ በማለት የደረሰባቸውን ድንጋጤ ገልጸዋል። መረጃው የዘሀበሻ ነው። በማህበራዊ ሚዲያ ላይ የጥላቻ ንግግር በማስተላለፍና የኮምፒውተር ወንጀል አዋጅን በመተላለፍ ክስ የተመሰረተበት ደሬሳ አየለ ወይም ዳለቻ ያቀረበውን የዋስትና ጥያቄ ላይ ፍርድ ቤት ብይን ለመስጠት ለዛሬ ሐሙስ ነሐሴ 29 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። የፌዴራል ከፍተኛው ፍርድ ቤት ልደታ ምድብ ችሎት ትላንት ማክሰኞ ነሐሴ 27 ቀን 2017 ዓ.ም በዋለው ችሎት በአቃቤ ሕግና በተከሳሽ ጠበቃ መካከል በዋስትና ጉዳይ ላይ የቀረበውን ክርክር አዳምጧል። የክርክሩን ዝርዝር እንመልከት። የአቃቤ ሕግ ተቃውሞ። አቃቤ ሕግ ተከሳሹ በዋስ ቢለቀቅ ሊፈጽማቸው ይችላል ያላቸውን ሁለት ዋና ዋና ስጋቶች በመጥቀስ የዋስትና ጥያቄውን በጽኑ ተቃውሟል። ከሀገር የመጥፋት ስጋት፣ ተጠርጣሪው የሌላ ሀገር ዜጋ በመሆኑ በዋስ ከተለቀቀ በኋላ ከሀገር ሊጠፋ ይችላልም ተብሏል። ተመሳሳይ ወንጀል የመፈጸም ስጋትም የተነሳ ሲሆን ክሱ የተመሰረተው በሕዝብ ጥያቄ በመሆኑ ከተለቀቀ ተመሳሳይ የጥላቻ ንግግር ድርጊቶችን ሊፈጽም ይችላልም ተብሏል። የተከሳሽ ደሬሳ አየለ ወይም ዳለቻ ጠበቃ በበኩላቸው የደንበኛቸው ዋስትና መብት እንዲከበርም ጠይቋል። ወንጀሉ ዋስትና አያስከለክልም ያሉት ጠበቃው ደንበኛቸው የተከሰሰበትን ወንጀል ጥፋተኛ ሆኖ ቢገኝ እንኳን ከሚያስቀጣው ቅጣት አንጻር ዋስትና የማይከለክል ነው ብለዋል። የመጥፋት ስጋትን መከላከል ይቻላል ያሉት ጠበቃው ከሀገር ይወጣል ለተባለው ስጋት ፍርድ ቤቱ ለኢሚግሬሽንና ዜግነት አገልግሎት ከሀገር እንዳይወጣ የሚል ትዕዛዝ በመስጠት መከላከል ይችላል ሲሉም ተከራክረዋል። ችሎቱ ብይን እስኪሰጥ ደሬሳ አየለ ወይም ዳልቻ እስከዚያው ድረስ በማረፊያ ቤት እንዲቆይ ተወስኗል። በዛሬው ዕለትም ውሳኔው ይታወቃል ተብሎ ይጠበቃል። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙት ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። የተከታተላችሁን አብራችሁን ስላላችሁ እናመሰግናለን። አሁንም ከሀገር ውስጥ ያገኘናቸውን አጫጭር መረጃዎች ወደ እናንተ ማድረሳችንን እንቀጥላለን። የተከታተላችሁን አብራችሁ እንድትቆዩ ግብዣችን ነው። በሰው ማገት ወንጀል ተጠርጥረው በፌዴራል ፖሊስ ቁጥጥር ስር የሚገኙት ፓስተር ገቢ ጉተማ ዛሬ ሐሙስ ነሐሴ 28 ቀን 2017 ዓ.ም በአራዳ ምድብ ችሎት የቀረቡ ሲሆን ፖሊስ ለምርመራው ተጨማሪ ጊዜ እንዲሰጠውም ጠይቋል። የተከሳሽ ጠበቃ በበኩላቸው ድርጊቱን የፈጸሙት የሕግ ሰዎች ናቸው ሲሉ በመከራከር የፖሊስን ጥያቄ ተቃውመዋል። መርማሪ ፖሊስ በችሎቱ ላይ በተጠርጣሪው ላይ የጀመረው ምርመራ አጠናቆ ተጨማሪ መረጃዎችን ለማሰባሰብ እንዲያስችለው የ14 ቀናት ተጨማሪ የምርመራ ጊዜ እንዲፈቀድለትም ጠይቋል። የፓስተር ገቢ ጉተማ ጠበቃ በበኩላቸው ፖሊስ የጠየቀውን ተጨማሪ ጊዜ በጽኑ ተቃውመዋል። ጠበቃው ላቀረቡት ተቃውሞ ዋነኛ መከራከሪያ ያደረጉት የእገታውን ድርጊት የፈጸሙት የጸጥታ ኃይሎች እንጂ ደንበኛቸው አለመሆናቸው ነው። ጠበቃው ለፍርድ ቤት እንዳስረዱት ደንበኛ ሰዎችን አላገተም፣ አጋቾቹ የሕግ ሰዎች ናቸውም ብለዋል። ለዚህም በማስረጃነት ታግቶ የነበረው ሰው ራሱ ከተለቀቀ በኋላ ያገቱት ሰዎች የጸጥታ አካላት መሆናቸውን የሚገልጽ ቪዲዮ ሰርቶ ለቀዋል ሲሉ ተከራክረዋል። በመሆኑም ጠበቃው ድርጊቱን የፈጸሙት የመንግስት ጸጥታ ኃይሎች ከሆኑ ደንበኛቸው ላይ ምርመራ ለማድረግ ተጨማሪ ጊዜ መጠየቁ ተገቢ አይደለም ሲሉ የፖሊስ ጥያቄን ውድቅ እንዲደረግላቸው ፍርድ ቤቱን ጠይቀዋል። ፍርድ ቤቱ የፖሊስን የተጨማሪ ጊዜ ጥያቄና የተከሳሽን ጠበቃ የአጋቾቹን የጸጥታ ሰዎች ናቸው መከራከሪያ ካዳመጠ በኋላ በፖሊስ ጥያቄ ላይ ብይን ለመስጠት ለዛሬ ሐሙስ ነሐሴ 29 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠቱ ታውቋል። ፓስተር ገቢ ጉተማ እስከዚያው ድረስ በማረፊያ ቤት እንዲቆይም ተወስኗል ተብሏል። መረጃው የዘሀበሻ ነው። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የሚገኙት አጫጭር መረጃዎቻችን አሁንም እንደቀጠሉ ነው። የተከታተላችሁን አብራችሁን እንድትቆዩ ግብዣችን ነው። እቁብ በአሜሪካ ፍርድ ቤት ገብቷል ተብሏል። በአሜሪካ ትልቁ county በሆነው የሄኔፐን ዲስትሪክት ፍርድ ቤት ባለፈው ሳምንት በሁለት የኢትዮጵያውያን ሬስቶራንቶች መካከል በእቁብ ጉዳይ የተደረገ የፍርድ ሂደት ነበርም ተብሏል። አንደኛውን አካል ወክለን የቀረብነው ሙሉ ሎ እና ዋርነር ሎ በጋራ በመሆን ነበር። አንደኛው የሬስቶራንት ባለቤት ከ100,000 ዶላር በላይ የሚሆን እቁብ በመውሰድ ለደንበኞቻችን 20,000 ዶላር ብቻ በመመለስ ቀሪውን 80,000 የእቁብ ገንዘብ ሳይመልስ ይቀራል። ለዚህም የዳረገው ምንም አይነት ጽሁፍ ስምምነት አለመኖሩና የእቁብ ስርዓት በ cash ላይ የተመሰረተ የገንዘብ ዝውውር ስለሆነ ደንበኛችን ለቀሪው 80 ሺህ ዶላር የሚሆን በቂ የሰነድ ማስረጃ ማቅረብ አትችልም በማለት ነበር ላለመመለስ የወሰነው ተብሏል። ይህ ግን ስለ ማስረጃው ያለው እውቀት ማነስና የደንበኛችንን ሁኔታ ተመልክቶ ገንዘቡን መውሰዴን ማሳየት አይችልም በሚል ስሁት እምነት ውስጥ አስገብቶታልም ተብሏል። ትልቁ የፍርድ ቤት ሂደት የነበረው ለአሜሪካ ዳኛ የእቁብን ሁኔታ ማስረዳት፣ እቁብ ከ financial ሁኔታ አንጻር ለምን በኢትዮጵያውያኖች ተመራጭ እንደሆነ፣ በተለይ ከ financial አንጻር ኢትዮጵያውያኖች ለምን እቁብን እንደሚያደርጉ ግር ስለሚል ይህንን ማስረዳት ከባድ ነበር፣ ማሳየትም ነበረብን ሲሉ መረጃውን ያጋሩን ተናግረዋል። በመጨረሻም ፍርድ ቤቱ ደንበኛችንን ያቀረበችውን ምስክርነት አሳማኝ ሆኖ ስላገኘው 82,000 ዶላር የዕቁብ ገንዘብ interest ና የጠበቆችን ወጪ ጨምሮ ተከሳሽ እንዲከፍል ፍርድ ተላልፏልም ተብሏል። ይህ ፍርድ ከደንበኞች ላይ የሚኖረውን ጥቅም ያለ ሰነድ ወይም document ገንዘብ አበድሬያለሁ ወይም ተበድሬያለሁና ማስረጃ ስለሌለኝ ሊከሱኝ አይችሉም ወይም አይችሉም ለሚሉ ሰዎች ትልቅ ትምህርት እየሰጠ ነውም ብለዋል። ካገኘነው የአሸናፊነት ፍርድ በላይም በእቁብ ገንዘብ ወስዶ አለመመለስ የአሜሪካ ፍርድ ቤት ቀርቦ ማስፈረድ እንደሚቻል ለማህበረሰባችን ማሳየታችን ትልቅ ጥቅም አለው። ይህም ሰዎች እምነትን እንዳያጎድሉ ማስተማሪያ ነው ሲል ጠበቃ ሙሉዓለም ጌታቸው ተናግሯል። ለአፍሪካ ሙዚቃ ሽልማት አፍሪማ በርካታ ኢትዮጵያውያን ድምፃውያን እጩ ሆነው ቀርበዋል። ለዘንድሮው የአፍሪካ ሙዚቃ ሽልማት ወይም አፍሪማ ከ10,000 በላይ ሙዚቃዎች ለውድድር ቀርበዋል። ከነዚህ መካከል 13 አባላት ያሉት የዳኞች ኮሚቴ 343ቱን ሙዚቃዎች ለመጨረሻ ውድድር መርጦ በ40 ዘርፎች እጩ አድርጎ አቅርቧቸዋል። ከነዚህ እጩዎች መካከልም በርካታ ኢትዮጵያውያን ድምፃውያን ይገኙበታልም ተብሏል።
ለዘንድሮ ውድድር ከኢትዮጵያ ሴት ድምፃውያን በብዛት በቀዳሚነት የተቀመጡ ሲሆን በምስራቅ አፍሪካ ምርጥ ሴት አርቲስት ዘርፍ ሀሌሉያ ገብረ ጻዲቅ፣ ማህሌት ወንድሙ፣ ሳሌሚያና ዊሃ ታጭተዋል ተብሏል። በዚህ ዘርፍ ከወንዶች በእጩነት የቀረበው ደግሞ ያሬድ ነጉ ብቻ ነው። በሌላ በኩል ከአፍሪካ ምርጥ ሴት አርቲስት በሚለው ዘርፍ ድምፃዊት ቬሮኒካ አዳነ ካንተ ሌላ በሚለው ሙዚቃዋን በእጩነት ስትቀርብ፣ በዚህ ዘርፍ በወንድ ምድብ ደግሞ ድምፃዊ ለአከ እስክነቃ በሚለው ስራው እጩ ሆኗል። ከምስራቅ አፍሪካ ምርጥ አርቲስት ዘርፍ ውስጥ በእጩነት የቀረበችው ዊሃ በድጋሜ ድማማ በሚለው ስራዋ በምርጥ የአፍሪካ ዳንስ ዘርፍ ውስጥ በእጩነት ተካታለች። እንዲሁም ድምፃዊ ሃንዲቆ ወይም ሐዲስ አለማየሁ ትዝታ ዘቀበና በሚለው ስራው በምርጥ አፍሪካ ጃዝ ውስጥ እጩ ሆኗል። ለአፍሪማ ውድድር እጩዎች በኦንላይን ላይ ድምፅ መስጠት የሚጀምረው የዛሬ ሳምንት September 10 ቀን ሲሆን ውድድሩ ከ November 25 እስከ 30 ባሉት ቀናት ውስጥ ይከናወናልም ተብሏል። አድማጭ ተመልካቾቻችን፣ ከኢትዮ ኢንፎ እናንተ እየደረሱ የነበሩት አጫጭር መረጃዎቻችን ይህንን ይመስሉ ነበር። የተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ለመላው የእስልምና እምነት ተከታዮች እንኳን ለ1500ኛው የነቢዩ መሐመድ የልደት በዓል መውሊድ በሰላም አደረሳችሁ ማለት እንወዳለን። በዓሉ በሰላም፣ በጤና፣ በፍቅርና በማካፈል የሚያሳልፉት እንዲሆንም ከልብ እንመኛለን። መልካም የመውሊድ በዓል ተመኘን። ውድ አድማጭ ተመልካቾቻችን፣ ይህንን ከ791 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። መልካም ጊዜ።